ሚኒስትር ዶክተር አብይ አህመድና ልዑካቸው ከሰሞኑ ወደ ማዕከላዊ አውሮፓና ወደ መካከለኛው ምስራቅ አቅንቶ ነበር። የጉዞ ምክንያትም በዓለም አቀፍ መድረኮች ላይ ለመሳተፍና ለይፋዊ የሥራ ጉብኝት ነው። የኦስትሪያዋ ርዕሰ መዲና ቬና የጉዟቸው ቀዳሚ መዳረሻ ነች። በዚህ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ 20ኛ ጠቅላላ ጉባኤ ተሰናድቷል። በተባበሩት መንግስታት ስር ሆኖ የኢንዱስትሪ ልማትን ለማበረታታት፣ ለማሳደግና ለማፋጠን የሚሰራው ዩኒዶ በአጠቃላይ ለ172 ሀገራት ድጋፍ እያደረገ የሚገኝ ተቋም ነው። ከዩኒዶ ጋር በቅርበት የምትሰራው ኢትዮጵያ በዩኒዶ 20ኛ ጠቅላላ ጉባኤ ላይ የተገኘችው በልዩነት ተጋብዛ ተሞክሮዋን ለዓለም እንድታካፍል ነው። በልዩ እንግድነት በጉባኤው ለተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው የዩኒዶ ዳይሬክተር ጀነራል ከጉባኤው መጀመር አስቀድሞ በቬና አቀባበል አድርገውላቸዋል።
Ethiopia under Prime Minister Abiy Ahmed.
በአብይ አህመድ መሪነት ኢትዮጵያ በኢኮኖሚያዊ እድገት ታላቅ ስኬት አስመዝግባለች። ይህ በብዙ ፈተና ውስጥ ነው። ይህችን አገር ስትመለከቱ የተለያዩ ሃይማኖቶች፣ ብሔሮች፣ ክልሎች መገኛ ናት። በኦስትሪያ አሊያም በጀርመን እንዳለው አይደለም። በዚህ ውስጥ የተገኘው እድገት ወሳኝ ነው። በማደግ ላይ ላሉ ሀገራት ኢትዮጵያ በፈተናዎች ውስጥ ሆና የእድሎች ተምሳሌት ሀገር ናት።
We know about this in the rapidly growing continent and developing countries.
ጉባኤው ሲጀምርም ኢትዮጵያ በስኬቷ የጉባኤው ዋነኛ የትኩረት ማዕከል ነበረች። ይህ የኢትዮጵያ ስኬት ታዳጊ ሀገራት ልምድ እንዲቀስሙበት በተሞክሮነት በጉባኤው ቀርቧል።
First, we've been making deliberate policy shifts aimed at boosting productivity in all sectors.
በመጀመሪያም በሁሉም ዘርፍ ለውጥና ውጤት አምጪ የሆኑ ፖሊሲዎችን በመቅረጽና በቀጥታ ተግባር ላይ እንዲውሉ በማድረግ አዋጭ ኢንቨስትመንትና የስራ አካባቢን የፈጠርነው። በሀገር በቀል ኢኮኖሚ አጀንዳ፣ በማክሮ ኢኮኖሚ ስርዓቱና በተቋማት አደረጃጀት ላይ ሰፊ ውጤትና ለውጥ ያመጣንበት ሲሆን፣ ለአብነትም እንደ ቴሌኮምና ባንክ ያሉ ቁልፍ የኢኮኖሚ ተቋማትን ለግሉ ዘርፍ ክፍት እንዲሆኑ ተደርጓል። የግሉን ዘርፍ አቅምና ተወዳዳሪነት በማጠናከር ምርታማነትን ለማሳደግ ሰፊ ስራዎችን ተግባራዊ አድርገናል። ይህም ብዙ ውጤት ያገኘንበት ነው። ኢትዮጵያ ገቢን በራስ አቅም መሸፈን የሚለው መርህ አምራቾችን ለተጨማሪ ስራና ትርፋማነት ያነሳሳና የግል ዘርፉን ጥምረት ከፍ ያደረገ ሆኗል። በተጨማሪም ተግባራዊ ባደረግናቸው የኢንዱስትሪ ፖሊሲዎችም ነፃ የንግድ ቀጠና ስምምነቶችን በመተግበር ለውጥ አምጪ አሰራሮችን እውን በማድረግ ላይ እንገኛለን። የሀገር በቀል ኢኮኖሚው ምሰሶ ብለን እየሰራንባቸው ባሉ የግብርና፣ ኢንዱስትሪ፣ ቱሪዝም፣ ኢንፎርሜሽን ቴክኖሎጂና ማዕድን ዘርፎች ጠንካራ ስራን ተግብረን ግዙፍ ለውጥና ምርታማነትን አግኝተንበታል። የዲጂታል ኢኮኖሚን በአጭር ጊዜ ውስጥ ተግባር ላይ በመዋል ብዙ አቅም የፈጠሩ እነዚህን ዘርፎች በተለይም የስንዴ ምርት፣ ቡና፣ አቮካዶና ለቀጣይ ሰፊ ተስፋ የሰጠነው የሩዝና ሌሎች ምርቶችንም ከውጭ የሚገባውን በሀገር ውስጥ ምርት ለመተካትና የምግብ ዋስትና በራስ የመቻል አቅምን እውን የምናደርግባቸው ናቸው። ባለፉት 5 ዓመታት እንደ ሀገር የሚታረስ 15 ሚሊዮን ሄክታር መሬትን ወደ 22.9 ሚሊዮን ሄክታር ማሳደግ ተችሏል። በዚህ የመጣው ውጤት ብዙ ምርታ ብናገኝበትም ይህ ብቻ ግን በቂ አይደለም። አሁንም ሰፊ የሚታረስ መሬት ስላለን ለቀጣይ ስራ የሚያነሳሳና የግብርና ስራችን በቀጣይ ሰፊ እምቅ አቅም ያለን መሆኑን የሚያሳይ ነው። የዲጂታል ኢኮኖሚ ስራችን አስተማማኝና በጥሩ መንገድ ላይ የሚገኝ ሲሆን፣ ለዚህም ጥሩ መሰረት የጣልንባቸው እንደ ብሔራዊ መታወቂያ፣ ዘመናዊ የክፍያ ስርዓት እንዲሁም ቅድሚያ የምንሰጣቸው ዘርፎችን በጥናትና ምርምር የተደገፈ ስራን እውን በማድረግ ችግር ፈቺ ሆኖ ተጨማሪ ስራን እንዲሰራ የተደራጀው የሰው ሰራሽ አስተውሎት ሌላኛው ስኬት ነው። በኢንዱስትሪው ዘርፍም ቢሆን 12 የሚሆኑ ግዙፍ ኢንዱስትሪ ፓርኮችን ወደ ስራ በማስገባት በአልባሳት ምርት ላይ አንጸባራቂ ውጤት ያመጣንበት ነው። ከዚህ በተጨማሪም 3 አዳዲስ የአግሮ ኢንዱስትሪ ፓርኮች የተካተቱበት ነው። የኢንዱስትሪ ልማትን በትክክለኛው መንገድ ተግባራዊ እናደርጋለን። ይህንን ስናደርግ ግን ከልማታችን እኩል የአየር ንብረት ደህንነትንም ትኩረትና ዋጋ እንሰጠዋለን። ይህ ሀሳብ ወደ አረንጓዴ ልማትና ታዳሽ ኃይል የሚያንደረድረኝ ነው።
አስተማማኝ የኢንዱስትሪ ልማትና እድገት የከባቢ አየርን አደጋ ላይ የሚጥል፣ የሰው ልጅን የመኖር መብት የሚጋፋና የታዳሽ ኃይልን አቅም የረሳ ሊሆን እንደማይገባው በአጽንኦት እናምናለን። ለእነዚህ ቅድሚያ የሰጠ ኢንዱስትሪን እንደግፋለን። የእኛ ፖሊሲም እነዚህን የመኖር ህልውናዎችን አደጋ ላይ የማይጥሉ የአረንጓዴ ኢኮኖሚን ተግባራዊ ያደረገ የኤሌክትሪክና የታዳሽ ኃይል ፕሮጀክቶች ፖሊሲዎችን በመቅረጽ እንተገብራለን። እንደሚታወቀው ኢትዮጵያ 98% የሚሆነውን የኃይል አቅርቦቷን ከንጹህ ምንጭ ታገኛለች። ሌላኛው በአጽንኦት የምንገልጸው ጉዳይ በእድገት ግባችን ውስጥ የማህበራዊ ልማት ዋና መሰረት ነው። ለዚህም ታዳጊዎችና ወጣቶች ላይ ያተኮሩ የትምህርትና የፈጠራ ስራዎችን እንሰራለን። በዚህ አካታች የሆኑ ሰፊ የስራ ዕድሎችን እንፈጥራለን። አቅም ለሌላቸው የማህበረሰብ ክፍሎች ደግሞ አስፈላጊውን ድጋፍ እናቀርባለን። የኢትዮጵያ የኢንዱስትሪ ልማት ፖሊሲ ለክህሎትና የቴክኖሎጂ ሽግግር ዋናና ማዕከላዊ ነው። የስራ ፈጠራ ጉዳይ ቀዳሚውና ከሌሎች ሀገራት ጋር በትብብር የምንተገብረው ስራ ነው። በተለይም ከአውሮፓና ብዙ ስደተኞችን ከሚከትሙበት ከሰሜን አሜሪካ ሀገራት ጋር በጋራ የምንሰራው ነው። ከአፍሪካ ሰፊ ወጣትና የህዝብ ቁጥር አለን። ይህንን አቅም ወደ ልማት ለመቀየር ትብብሮችንና ድጋፎችን እንፈልጋለን። ለዚህም ያደጉ ሀገራት የቴክኖሎጂና የፋይናንስ ድጋፍ ያስፈልገናል።
To do so, we seek the cooperation of developed countries in technology transfer, investments, and development financing.
ኢትዮጵያ ያከናወነችው ተግባር በጉባኤው እውቅና አግኝቷል። እንደ ኢትዮጵያ ሁሉ ሌሎች ታዳጊ ሀገራትም ኢኮኖሚያቸው በተሻለ እንዲያድግ አዲስ ዓለም አቀፍ የፋይናንስና የትብብር መንገድ መዘርጋት አለበት ተብሏል።
SDG 8 calls for decent work and opportunities.
ዘላቂ የልማት ግቦች ለሁሉም የተረጋጋ ስራና እድል እንዲፈጠር ይላል። ይህ ልክ አሁን በኢትዮጵያ እንዳለው ቢያንስ 7% የኢኮኖሚ እድገትን ታሳቢ በማድረግ ነው። የሚፈለገውን ለማምጣት ታዲያ ውሳኔዎችን ይፈልጋል። ለሁሉም ታዳጊ ሀገራት የዕዳ ማቅለያ ያስፈልጋል። በዓለም አቀፍ የፋይናንስ ስርዓት ውስጥ በተገቢው መጠቀምም አለባቸው። ዘላቂ የልማት ግቦችን ለማሳካት ቢሊዮኖች ብቻ ሳይሆን ትሪሊዮኖች ያስፈልጋሉ። አሁን ያለው እውነታ ግን ይህ አይደለም። ታዳጊ ሀገራት ከእድሎች ተጠቃሚ አይደሉም። አንድ ምሳሌ ላንሳ። እንደ ኢትዮጵያ ባሉ ሀገራት ቡና አምራቾች በሰዓት የሚያገኙት ሲሰላ 50 ሳንቲም ነው። የ1 ኪሎ ያልተቆላ ዋጋም ከ70 ሳንቲም አይበልጥም። ቪየና ሲመጣ ግን የ1 ኪሎ ቡና ዋጋ 15 ዩሮ ድረስ ይሸጣል።
The cost of 1 kilogram of coffee is then 12 to 15 euro.
ኢትዮጵያና በዩኒዶ መካከል ያለው ግንኙነት በጣም ረጅም ጊዜ ያለው፣ በበርካታ የልማት ስራዎች ትብብር የሚገለጽ ነው። ዩኒዶ በ1966 እንደ አውሮፓውያን አቆጣጠር ከተመሰረተበት ጊዜ ጀምሮ እስካሁን ድረስ የኢትዮጵያና የዩኒዶ ግንኙነት ከጊዜ ወደ ጊዜ እየተጠናከረ እየመጣ ያለ ነው። በሀገራችን በተለይ ጠንካራ ኢኮኖሚ እንዲኖር፣ ዘላቂ ኢኮኖሚ እንዲኖር በማድረግ ረገድ ዩኒዶ የተለያዩ ድጋፎችን ሲያደርግ ቆይቷል። በተለይ ደግሞ በአምራች ኢንዱስትሪ ዘርፍ ዛሬ የምናያቸውን ማዕከላት፣ የምርምር ማዕከላት እንዲቋቋሙ በማድረግ፣ በቴክስታይል ዘርፍ፣ በቆዳ ዘርፍ፣ የቡና processing የመሳሰሉት ላይ የተለያዩ የቴክኒክ ድጋፎችን ሲያደርግ የቆየ ነው። በቅርቡ ደግሞ በተቀናጁ አግሮ ኢንዱስትሪ ፓርኮች ልማት ላይ የቴክኒክና የፋይናንስ ድጋፍ በማድረግ ትልቅ አስተዋጽኦ እያበረከተ ያለ ነው እና በተለይ የአምራች ኢንዱስትሪ ዘርፍ አሁን ለደረሰበት ደረጃ እንዲደርስ የዩኒዶ ድጋፍ የማይተካና በጣም ከፍተኛ ተደርጎ የሚወሰድ ነው። በዚህ ኮንፈረንስ የክቡር ጠቅላይ ሚኒስትሩ መገኘት በድርጅቱና በኢትዮጵያ መካከል ያለውንና የቆየውን ግንኙነት በማጠናከር ትልቅ አስተዋጽኦ ያበረክታል። ኢትዮጵያ አሁን ለጀመረችው የ homegrown economic reform እና በተለይ በአዲሱ የኢንዱስትሪ አቅጣጫችን ላይም የሚኖረው ፋይዳ እጅግ በጣም ከፍተኛ ነው የሚሆነው። ኢንዱስትሪዎች የ political መሪዎች ውጤት ነው። ጥሩ የፖለቲካ አቅጣጫ እና ጥሩ ፖሊሲ ያላቸው ሀገራት ኢንዱስትሪዎቻቸውን፣ ኢኮኖሚያቸውን ያሳድጋሉ። ስለዚህ በጋራ በሚደረጉ የፖሊሲ ውይይቶች ላይ የሚደረስባቸውን ስምምነቶች ወስዶ ለመፈጸም መንግስታት የሚያሳዩቸው ምልክቶች፣ ቁርጠኝነቶች በድርጅቱና በሀገራት መካከል ያላቸውን ግንኙነት የሚያጠናክርና ለፖሊሲዎቹ መፈጸም ትልቅ አስተዋጽኦ ያበረክታል ተብሎ ነው የሚታሰበው።
የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ጉባኤ ለ20ኛው ጊዜ በቬና የተካሄደ ነው። ይሄ ጉባኤ በዋነኛነት የ fair globalization through innovative solution for industries of tomorrow or future በሚል የተካሄደ ነው። በዋነኛነት ይሄ ማለት ምንድን ነው? የአቅርቦት የተሳለጠ የአቅርቦት ሰንሰለትን፣ የአካባቢ ጥበቃን እንደዚሁም ደግሞ የምግብ ዋስትናን ማረጋገጥን ማዕከል በማድረግ አካታችና ዘላቂ የኢንዱስትሪ ልማትን እንዴት ማረጋገጥ ይቻላል በሚል መርህ ላይ ያተኮረ ውይይት ነው ያካሄደው። ይሄ ውይይት በዋነኛነት በታዳጊ ሀገሮች ከድህነት፣ ከስራ አጥነት፣ ከፍልሰት እንደዚሁም ደግሞ ከአካባቢ መራቆት ጋር በተያያዘ መልኩ ያሉ ችግሮች ሊፈቱ የሚችሉት በተቀናጀ የኢንዱስትሪ ልማት በተለይም ደግሞ አግሮ ኢንዱስትሪን ማዕከል በማድረግ ነው። ስለዚህ ይህን መፍትሄ ተግባራዊ ለማድረግ ታዳጊ ሀገሮች የራሳቸውን እምቅ ሀብት መሰረት አድርጎ ወይም ደግሞ አንጻራዊ ጠቀሜታን ወይም ደግሞ ጸጋን ማዕከል በማድረግ የራሳቸውን ጥረት ከማድረግ ጎን ለጎን የዓለም አቀፉ ማህበረሰብ በተለይም ደግሞ የበለጸጉ ሀገሮች ቀደም ብሎ የገቡትን ቃል በማክበር ታዳጊ ሀገሮችን በእውቀትና ቴክኖሎጂ ሽግግር፣ በፋይናንስ እንደዚሁም ደግሞ በልዩ ልዩ የአቅም ግንባታ ዘርፎች መደገፍ እንዳለባቸው የመከረ ጉባኤ ነው።
የተባበሩት መንግስታት የልማት ድርጅት ዋና ዳይሬክተርም በራሳቸውም ንግግር ብዙ ነጥቦች ሲያነሱ ነበር። እንግዲህ ኢትዮጵያ ያመጣችውን ተሞክሮ፣ ያመጣችውን ለውጦች በመጥቀስ ማለት ነው። አንደኛውም ከስንዴ ምርታማነት በዚች በአጭር ጊዜ ውስጥ እንግዲህ 3 እጥፍ ማምረት መቻሏን ሀገሪቱ፣ እሱንም እንደ ጥሩ ተሞክሮ አድርገው አንስተውታል። በተለይ ኢትዮጵያ ካላት የ self sustenance ወይም food sovereignty ወይም food security የምግብ ዋስትና ጋር ተያይዞ በጣም ብዙ ጥረቶች እየተደረጉ እንደሆነ በዚህ በዓለም አቀፍ መድረክ ላይ testimony ሰጥተዋል ማለት ነው፣ ወይም ምስክርነት ሰጥተዋል ማለት ነው። ሌላኛው ደግሞ ያነሱት የነበረው እንግዲህ ከ industrialization ጋር በተለይ ኢንዱስትሪ ላይ የሚሰሩ ሰዎች ከምዕራብ ጋር ሲወዳደር ፍትሐዊ በሆነ መንገድ መሆን እንዳለበት ማለት ነው። አንደኛውም ከክፍያ አኳያ ግን ይበልጥ ደግሞ እሴት ጨምሮ እዚህ ሀገር ውስጥ የሚሰሩ ነገሮች ወይም ምርቶች ኢትዮጵያ ውስጥ የሚሰሩ በዝቅተኛ ዋጋ እንግዲህ ከሌላ ሀገራት ወይም ኩባንያዎች እየገዙ በምዕራባውያን ሀገሮች እነሱ እሴት ሳይጨምሩ ዋጋውን የገዘፈ ዋጋ አድርገው ብዙ አብላጫውን እንግዲህ ገቢ ወደዛ አካባቢ ስለሆነ የሚገኘው፣ እንዴት ነው ይሄንን ገቢ ደግሞ ወደ south ወይም እንደ ኢትዮጵያ ያሉ የሚለሙ ወይም ልማት ተኮር የሆኑ ሀገሮች ላይ እንዴት ነው ይሄ እሴት ተጨምሮ የበለጠ ደግሞ ለሀገሪቱ ጥቅም ሊውል የሚችለው፣ ለዜጎች ደግሞ የበለጠ ደግሞ ገቢም ሊሆንላቸው እንዴት ነው የሚችለው ለሰራተኞችም የሚለውን ሀሳብ አንስተው ነበር ማለት ነው። በቪየና ቆይታቸው እንግዲህ ክቡር ጠቅላይ ሚኒስቴር ሌላኛው ያደረጉት ውይይትና ስብሰባ ከኦስትሪያ መራሄ መንግስት ካርል ኔሃመር ጋር ነበረ። ከእሳቸው ጋር በነበራቸው ቆይታ እንግዲህ የሁለቱን ሀገር ግንኙነት የበለጠ እንዴት ማጠናከር እንደሚቻል፣ ከዚህ በፊት የማይሰሩባቸው የነበሩት የትብብር መስኮች ላይ የበለጠ እሱ ላይ አትኩሮ መስራት እንደሚፈልጉ በሁለቱም በኩል ግልጽ አድርገዋል ማለት ነው። ከዚህም ተከትሎ እንግዲህ በመራሄ መንግስቱም ምናልባት በኢትዮጵያም ተገኝተው ያሉትን ነገሮችም እነሳቸውም እድሉ ገጥሟቸው አይተው የበለጠ በምን መልኩ መርዳት እንደሚፈልጉና እንደሚችሉ ግልጽ የሚያደርጉበት የወደፊት ስራዎችም አሉ ማለት ነው።
ኦስትሪያና ኢትዮጵያ የንግድና ኢንቨስትመንት protection ወይም ደግሞ የንግድና ኢንቨስትመንት ማስፋፋትና ጥበቃ agreement ከተፈራረሙ፣ ስምምነት ከተፈራረሙ ሀገራት ውስጥ ጥቂት ሀገራት ጋር ነው ይሄንን ያለንና ከዛ ሀገራት ውስጥ አንዷ ኦስትሪያ ስለሆነች ቀጣይ በንግድና ኢንቨስትመንት ለምናደርገው የሁለቱ ሀገሮች ግንኙነት የተሳለጠ መንገድ የሚከፍት ነው። ከዚህ በተጨማሪ የኢትዮጵያ አየር መንገድ ሰባቱንም ቀን ይበራል ማለት ነው ወደ ኦስትሪያ እና ንግድና ኢንቨስትመንትን ለማሳለጥ አንዱ ምቹ ሁኔታ ነው። ኢትዮጵያ አዲስ አበባ የ diplomatic community ው ወይም ደግሞ የኤምባሲዎችና የዓለም አቀፍና የአካባቢያዊ ድርጅቶች መቀመጫ እንደሆነች ሁሉ ቪየናም እንዲሁ በአራተኛ ደረጃነት ሊጠቀስ በሚችል ሁኔታ የዓለም አቀፍ ድርጅቶችና የአካባቢያዊ ድርጅቶች መቀመጫ ናት። ስለዚህ በዚህም መስክ አብሮ ለመስራት ምቹ ሁኔታዎች አሉ። ንግድን ስንመለከት እንግዲህ ከጥንት ጀምሮ የንግድ ታሪክ እንዳለን ከሚያሳየው አንዱ የእኛ ገንዘብ በማዘር ትሬዛ በንግስታቸው የተሰየመ ገንዘብ እንትንን ስያሜ እንጠቀም ነበረ። አሁን ደግሞ ንግድ ያለበት ደረጃ ስናይ ከኢትዮጵያ ቡና፣ የቆዳና ቆዳ ውጤቶች እና አንዳንድ በመጠኑም ትንሽም ቢሆን የመለዋወጫ እቃዎችን ወደ ኦስትሪያ እንልካለን። ኦስትሪያ ደግሞ የእንጨት ውጤቶች እና ማሽነሪዎች እናስገባለን። አሁን ላይ የኦስትሪያ መንግስት እንደ አጠቃላይ የአፍሪካ ላይ ያለውን ከአፍሪካ ጋር ያለውን የግንኙነት አግባብ አሻሽሎ በፖሊሲ ደረጃ ትኩረት ሰጥቶ ለመስራት ያቀደባቸው መስኮች አሉ። በንግድ፣ በኢንቨስትመንት፣ በልማት ትብብርና በሌሎችም መስኮችና ከዛ አንጻር የኢትዮጵያንም ስናይ የኦስትሪያ መንግስት ኢትዮጵያን የልማት ተራድኦ ከሚያደርግላቸው የልማት ትብብር ከሚያደርግላቸው ሀገራት እንደ ቅድሚያ ካስቀመጣቸው ሀገራት አንዷ ናች። በስትራቴጂ ውስጥ ረጅም ዓመትን ያስቆጠረ ነው። 1960ዎቹ ጀምሮ ነው። ግን ከቅርብ ጊዜ ውስጥ ወዲህ ያለው ትብብር ከጊዜ ወደ ጊዜ እየተሻሻለ የመጣና የልማት ትብብራቸው በበርካታ ወደ 18 የሚሆኑ ፕሮጀክቶች አሁን ላይ በኦስትሪያ የልማት ትብብር ፕሮግራም ውስጥ ኢትዮጵያ ቅድሚያ ከተሰጣቸው ሀገሮች አንዱ ሆና ድጋፍ እየተደረገ ያለበት ሁኔታ ነው ያለው።
በማዕከላዊ አውሮፓ የምትገኘው ቼክ ሪፐብሊክ የጠቅላይ ሚኒስትሩና ልዑካቸው ሁለተኛ መዳረሻ ሀገር ናት። በዚህ ጠቅላይ ሚኒስትሩ በፕራግ የሚገኘውን የቼኮች ብሔራዊ ሙዚየምን፣ የአየር ኃይል ማዕከልንና የግብርና ማሽነሪዎች ማምረቻን ጎብኝተዋል።
በቼክ ሪፐብሊክ ለይፋዊ የስራ ጉብኝት የተገኙት፣ በዋና ከተማ ፕራግ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዋነኛነት በተለይ በሁለቱ ሀገራት መካከል በተለያየ ጊዜ እየተጠናከረ የመጣውን ዲፕሎማሲያዊ ግንኙነት ወደ ተሻለ ደረጃ ከፍ ለማድረግ የሚያስችሉ በርከት ያሉ ስራዎችን ያከናወኑበት ዕለት ነበረ። እንግዲህ እንደሚታወቀው ከጥቂት ሳምንታት በፊት የቼክ ሪፐብሊክ ጠቅላይ ሚኒስትር ለይፋዊ የስራ ጉብኝት ኢትዮጵያ ተገኝተው ነበር። በዛም ቆይታቸው በርከት ያሉ ሁለቱ ሀገራት በጋራ እያከናወኗቸው ያሉ ፕሮጀክቶችን ተመልክተዋል። ከነዚህም መካከል በመከላከያ ዘርፍ ላይ ያለውን፣ በጤና ዘርፍ ላይ እንደዚሁም ሌሎችንም በባህልና የቱሪዝም ዘርፍ ላይም ያለውን ትብብር በተመለከተ ያሉበትን ደረጃ ተመልክተው በጣም ተስፋ ሰጪና በየጊዜው ደግሞ በከፍተኛ ሁኔታ እያደገ የመጣ ግንኙነት መሆኑን አንስተው እንደነበረ የሚታወስ ነው። የአሁኑ የጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝትም ያንን ተከትሎ የተደረገ ነው። ያኔ በቀረበላቸው ጥሪ መሰረት እንግዲህ በቆይታቸው በተለይ ኢትዮጵያ በቼክ ሪፐብሊክ ዘንድ በዋና በዓለም አቀፍ ደረጃ ዋና ስድስት የልማት ቁልፍ ትብብር ሀገራት በሚል ካስቀመጠቻቸው ሀገራት መካከል ኢትዮጵያ አንዷ መሆኗን አንስተዋል የሀገሪቱ ጠቅላይ ሚኒስትር ፒተር ፊያላ። በዚህም መሰረት እንግዲህ ሁለቱ ሀገራት ሊተባበሩባቸው ይችላሉ ተብለው ከተጠቀሱት መካከል አንደኛው የቱሪዝም ዘርፍ ነው። እንደዚሁም ደግሞ የቅርስ ጥበቃና ምርምር ዘርፍ የሚጠቀስ ነው። ይህንኑ መነሻ በማድረግ የጠቅላይ ሚኒስትር ዶክተር አብይ አህመድ በፕራግ በዋና ከተማ የሚገኘውን ብሔራዊ ሙዚየምን ጎብኝተዋል።
በግብርና መካናይዜሽን ወይም ደግሞ ኢትዮጵያ ግብርናን ለማዘመን የምታደርጋቸውን እንቅስቃሴዎች የሚደግፉ የኢንዱስትሪ መስኮችን ጎብኝተዋል። በተለይም ትራክተር ማምረቻዎችን ጎብኝተዋል። እንደዚሁም ደግሞ ከልዩ ልዩ ባለሀብቶች ጋር እንደዚሁ ውይይቶችን አድርጓል። ከዛም አልፎ ደግሞ የኢትዮጵያን አየር ኃይል በምርምርና በቴክኒክ ለማገዝ፣ የአቅም ግንባታ ስራዎችን ለመስራት፣ እንደዚሁም ደግሞ ያሉንን አውሮፕላኖች upgrade ለማድረግ በርካታ ስራ ከሚሰሩ ተቋማት ጋር ውይይቶችን አድርጓል።
ቼክ ሪፐብሊክ ከኢትዮጵያ ጋር ከ90 ዓመት ያላነሰ የንግድ ትስስር የነበራት ሀገር ናት። በ formal ዲፕሎማሲ እንኳን ዛሬ 65 ዓመት በላይ ኤምባሲ በእኛ ዋና ከተማ ከፍታችሁ በጋራ ስንሰራ ቆይተናል። ከዚያ በላይ ግን ስለ ቼክ ሪፐብሊክ እኔና ብዙ ኢትዮጵያውያን ልባችን ያለና ቼክን እንድናከብር የሚያደርገን ጉዳይ የኢንጂነር አዶልፍ ጉዳይ ነው። ይህ የቼክ ዜጋ የነበረው ኢንጂነር አዶልፍ በ1930ዎቹ ገደማ ኢትዮጵያ በጸረ ፋሽስት ትግል በምታደርግበት ወቅት ከኢትዮጵያውያን ወንድሞቹ ጋር በመምጣት የተፋለመ፣ በኋላም የሀበሻ ገድል፣ የሀበሻ ጀብዱ የሚል መጽሐፍ የጻፈ፣ በሁለቱ ሀገራት መካከል በታሪክ ትስስር ለመፍጠር ድልድይ የሆነ እጅግ የምናከብረውና የምናደንቀው ሰው ነው። መጽሐፉ በእናንተም ቋንቋ በእኛም ቋንቋ የተጻፈ ነው። እኛ ለታሪክ የበዛ ቦታ እንሰጣለን፣ ታሪክ ጠገብ ሀገር ስለሆን። አሁን በብዙ ኢትዮጵያን ለመስራት ታሪኳን ለማደስ ጥረት እያደረግን ሲሆን በዓለም ላይ ፈጣን እድገት ካላቸው ሀገራት በአፍሪካ ፈጣን እድገት ማስመዝገብ ቀዳሚ ሀገር ስለሆነች ኢትዮጵያ በምትሰራ ሀገር ውስጥ እርሶና ሀገሮ ጠጠር በመወርወር ሚናውን ቢጫወቱ ለታሪክና ለሚቀጥለው ትውልድ እጅግ ጠቃሚ ስለሚሆን አብረን ኢትዮጵያን እንገንባ፣ አብረን የቼክን እድገት እናስቀጥል፣ የአፍሪካና የአውሮፓን ትስስር እናጠናክር። በቱሪዝም፣ በግብርና፣ በወታደራዊ ዘርፍ፣ በኢንዱስትሪ ብንተባበር ሁለቱም ሀገራት ይበልጥ ተጠቃሚ ሊሆኑ የሚችሉበት እድል ሰፊ እንደሆነ እንገነዘባለን። እኛ አምስት ወሳኝ pillar ኦች አሉን በእኛ ልማት እንቅስቃሴ ውስጥ። አንደኛው ግብርና ነው። ከዚህ አንጻር ከእናንተ ጋር ልንሰራ የምንችልበት እድል ሰፊ መሆኑን ተወያይተናል። ሁለተኛው mining ነው። በተለይ ማዳበሪያ ላይ፣ ብረት ላይ፣ በ green hydrogen ላይ፣ ናይትሮጅን ላይ ልንሰራ እንደምንችል ተመካክረናል። ይሄንን ማስቀጠል ይኖርብናል። የእናንተ ኢንቨስተሮች ኢትዮጵያ መጥተው በእነዚህ መስኮች እንዲሳተፉ ከፍተኛ ፍላጎት አለን። በቱሪዝም መስክ የቼክ ሪፐብሊክ ሰዎች ኢትዮጵያ ቢመጡ እጅግ ደስ ብሏቸው ውስጣቸው ታድሶ ተምረው ታሪክና ባህልን አይተው እንደሚመለሱ ሙሉ እምነት አለኝ። በመከላከያ ዘርፍም ቀደም ያለ ትብብር ነበረን። ይህንን መስክ ማስፋት እንዳለብን አይተናል።
Ethiopia is a country of great opportunities.
ኢትዮጵያ የትልቅ ዕድሎች ሀገር ናት። ኢትዮጵያ ኢንቨስትመንትን የምትስብም ናት። ለትብብርም ምቹ ሀገር ስለሆነች ይህንን እድል እኛ መጠቀም እንፈልጋለን። በግልጽ ለመናገር ኢትዮጵያን የጎበኘሁበት ጊዜ በተመለከትኩት የእድገት እቅዳቸው፣ ባህላቸው፣ ጸጋቸውና እምቅ አቅማቸው በጣም ተገርሜያለሁ። ኢትዮጵያ እንደሚታወቀው በአፍሪካ በሕዝብ ቁጥር ሁለተኛ ግዙፍ ሀገር ናት። ከዓለም 12ቱ በርካታ ሕዝብ ካላቸው ሀገራትም አንዷ ናት። እጅግ ፈጣን የኢኮኖሚ እድገት እያስመዘገቡ ካሉ ሀገራትም አንዷ ነች። ኢትዮጵያ ከቼክ ሪፐብሊክ ጋር ለመተባበር መፈለጓ ለእኛ እጅግ ጠቃሚ ነው።
Ethiopia is interested in cooperating with the Czech Republic.
ቱሪዝም ዘርፉ ላይ የኢትዮጵያ አየር መንገድም የቀጥታ በረራ ወደ ፕራግ ማድረግ እንዲችልም ሌላው የተነሳው ጥያቄ ነው። ይህም በሁለቱ ሀገራት መካከል ያለውን የቢዝነስ ግንኙነት ከፍ ለማድረግ በካርጎም በወጪ ንግድም እንደዚሁ በቡናና የተወሰኑ ምርቶች ላይ ከወዲሁ ያለውን ግንኙነት ከፍ ለማድረግ የሚያስችል እድል መኖሩን በንግግራቸው አንስተዋል ማለት ነው። ከዛ በተጨማሪ እንደሚታወቀው ሁለቱ ሀገራት ጠንካራ የሆነ የወታደራዊ የአቅም ግንባታ ትብብር አላቸው። በተለይ በወታደራዊ ዘርፎች በተለይ በአየር ኃይል ላይ የስልጠናና የትምህርት እንደዚሁም ደግሞ ተያያዥ የሆኑ የአቅም ግንባታ ስራዎች ላይ ሁለቱ ሀገራት ጠንካራ የሆነ ግንኙነት ነው ያላቸው። ያንንም ከፍ ለማድረግ የሚያስችል ምክክር ነው ያደረጉት። እንግዲህ እነዚህን ሁሉ ዘርፎች አንድ ላይ ለማቀናጀት እንዲቻል እና ወደ ተግባር ደግሞ ፈጥኖ ለመተርጎም እንዲበቃ ለማድረግ አንዱ ከስምምነት ላይ የደረሱበት ጉዳይ በሁለቱ ሀገራት መካከል የጋራ የኢኮኖሚ ትብብር ኮሚሽን ለማቋቋም ነው። ይህ ኮሚሽን በመሪዎች ደረጃ ስምምነት ላይ የተደረሰባቸው እነዚህን በርከት ያሉ ጉዳዮች ወደ ተግባር ለማውረድ እንዲቻል እና ኃላፊነት ወስደው የሚሰሩ አካላትም ያንን መነሻ እንዲያደርጉ ብዙ ኃላፊነቶች የሚጣልበት ይሆናል ማለት ነው።
የጠቅላይ ሚኒስትሩና ልዑካቸው ጉዞ ሶስተኛ መዳረሻ ሀገር የተባበሩት አረብ ኤሚሬቶች ናት። በዚህ የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 28 ተዘጋጅቷል። በተባበሩት መንግስታት አባል ሀገራት በየዓመቱ እየተዟዟረ በአየር ንብረት ለውጥ ዙሪያ የሚመክረው ኮፕ ጉባኤ ዘንድሮ በዱባይ ሲካሄድ እስከ ዛሬዎቹ በተለየ አዲስ ነገርን ገና ከመነሻው የናፈቀ ነበር። ያ አዲሱ ነገርም ዓለም ከመነጋገር ላፍታም ያልተቆጠበችበት የአየር ንብረት ለውጥ ጉዳይ ተግባርን መመልከት ፈልጎ ነው በዱባይ አንድ ብሎ የጀመረው። ከመነጋገርና ቃል ከመግባት ተሻግሮ ተግባር ላይ የሚታይ ስራን በብዙ ለናፈቀው የኮፕ 28 ተሳታፊ ኢትዮጵያ እስካሁን በዓለም አቀፍ ደረጃ ለቀረቡ ጥሪዎች የሰጠችውን ምላሽ ይዛ በጉባኤው ማከናወኛ ስፍራ ተገኝታለች። ይህም በዱባይ ኤክስፖ ከተማ ውስጥ የተገነባው የኢትዮጵያ የአረንጓዴ አሻራ መካነ ርዕይ ነው።
ይሄኛውን ኮፕ 28 በተለይ ለየት የሚያደርገው የኢትዮጵያ ትልቅ ኤግዚቢሽን ማዘጋጀቷ ነው። ከዚህ ጋር ተያይዞ በዚህ 1500 ካሬ ሜትር በሚሆን ቦታ ላይ በተዘጋጀው ኤግዚቢሽን በተለያዩ ዞኖች ተከፋፍሎ ለምሳሌ የኢትዮጵያን የ Green Legacy Initiative እዚሁ ዛፎቹንም ይዞ አምጥተን በጣም በርካታ ከ1000 በላይ ቁጥር ያላቸው ዛፎች መጥተው አየሩን ተለማምደው በደንብ መሬት ላይ ተተክለው በቅለው ይታያሉ። ስለ ኢትዮጵያ Green Legacy Initiative ስላስገኘው ጥቅም፣ ምን ምን ዛፎች ነው የምንተክለው፣ የምግብ ዛፎችም እንደሚተከሉ፣ fruit ኦችን፣ ሌሎች የመድኃኒት ባህሪ ያላቸው ዛፎች እንደሚተከሉ በደንብ በሚያሳይ ደረጃ Green Legacy ን በሚመጥን ደረጃ ዝግጅት ተደርጓል። ያ ብቻ አይደለም፣ sustainable የሆነውን ዘላቂ ግብርናችንን በደንብ እያሳየን ነው። የአፈርና የውሃ ጥበቃ ስራችንን ከግብርና ጋር ተያይዞ ግብርና በተለይ ከቅርብ ጊዜ ወዲህ ከውጭ እናመጣ የነበረውን ስንዴ በሀገር ውስጥ ተክተን ይልቁኑ ለኤክስፖርትም ማድረግ መጀመራችንን በሚያሳይ መልኩ የስንዴ ታሪካችንን ማሳየት ችለናል። ሌሎቹንም የኢትዮጵያ ከግብርና ጋር የተያያዙ በርካታ ስራዎችን የሌማት ትሩፋትን ጨምሮ በደንብ አድርገን አሳይተናል። ያ ብቻ አይደለም። ኢትዮጵያ በጣም ትልቅ fresh water ያላት ሀገር ናት። ከውሃ ጋር ተያይዞና ውሃ ጋር ተያይዞ ያለው የ renewable ወይም የአረንጓዴ energy ታሪካችንንም በደንብ አድርገን ትልቅ ዞን አዘጋጅተንለት ሁሉም የ energy source ኣችን የኃይል source ኣችን green መሆኑን፣ አረንጓዴ መሆኑን፣ potential ኣችንንም ማሳየት የሚችል አድርገናል። በአጠቃላይ ግን እነዚህ ሁሉ ተደምረው ለመጥቶ ለሚጎበኝ ሰው እንዲያይ ያስቀመጥነው የእቅዳችንም የ10 ዓመት እቅዳችንም ሌሎች የሪፎርም ስራዎቻችንና የልማት ፖሊሲዎቻችን በሙሉ ዜጎቻችንን empower ለማድረግ ሰው ተኮር ሰው centered መሆናቸውን ማሳየት ችለናል በዚህ ዞን ውስጥና በርካታ የኢትዮጵያን ታሪኮችን በተለይ የቡና ትውልድ ቦታ መገኛ ቦታ መሆናችንን፣ የሰው ዘር መገኛ መሆናችንን፣ የኢትዮጵያን agro ecological ዞኖችን እንዲሁም በዚሁ pavilion ውስጥ በጣም ትልቅ የቡና ceremony የሚደረግበት ቦታ ማሳይተን ኢትዮጵያን ታሪኳንም ባህሏንም ለማሳየት ተጨማሪ እድል ፈጥሮልናል ማለት ነው። ይሄ
በአየር ንብረት ለውጥ ውስጥ ሁለት መንትያ የሆኑ ትግበራዎች ነው የሚጠበቁት። አንድ mitigation የሚባል የአየር ንብረት ለውጥ አማቂ ጋዞችን መቀነስ የሚባለው ስራ ላይ የሚሰሩና ሁለተኛው ደግሞ የአየር ንብረት ለውጥ ተጽዕኖ መምጣቱ ስለማይቀር መቋቋም ወይም ደግሞ adaptation የሚባሉ ስራዎች ናቸው። ከ mitigation አንጻር እዚህ ጋር በ Green Legacy Pavilion ም እንዳያችሁት ኢትዮጵያ በአረንጓዴ አሻራ መርሃ ግብሯ 50 ቢሊዮን ችግኞችን እስከ 2026 ለመትከል አቅዳ እስካሁን 32.5 ቢሊዮን ችግኞችን ተክለናል። ይሄ ማለት ሙቀት አማቂ ጋዞችን በአየር ላይ በመምጠጥ ኢትዮጵያ በራሷ ተነሳሽነት የራሷን ሕዝብ ከጫፍ እስከ ጫፍ አስተባብራ ለዓለም ያደረገችው አስተዋጽኦ ነው ብሎ መውሰድ ይቻላል። ይሄንን የ climate finance ብንጠብቅ፣ international finance ብንጠብቅ ይህን ያክል ቁጥር መስራትም አይቻልም፣ የሰራም ሀገር የለም። ስለዚህ ኢትዮጵያና ኢትዮጵያውያን ቁጭ ብሎ የውይይት ውጤቶችን ከመጠበቅ ባለፈ በራሳችን በሀገራችን context እንደዚህ አይነት ፕሮግራሞችን ነድፈን እነዚህን አማቂ ጋዞችን የመቀነስ ስራው በጣም ትልቅና እዚህ የመጡት በሙሉ ጎብኚዎች የተደነቁበት ነው። ሁለተኛው ኢትዮጵያ እየሰራች ያለችው ስራ አየር ንብረት ለውጥ አሁንም happen እያደረገ ነው። በዓለም ላይ ሙቀት መጨመር አለ፣ ጎርፍ አለ፣ ረሃብ አለ፣ ብዙ ነገሮች አሉና የግብርና በተለይ ስራችን ደግሞ ለአየር ንብረት ለውጥ የተጋለጠ ከመሆኑ አንጻር አየር ንብረት ለውጥን የሚቋቋም ግብርና ስራዎችን የመስራት ስራ ላይ ሰፊ ስራዎችን ሰርተናል። ከዚህ ውስጥ አንዱና ዋናው ተጠቃሽ የ climate resilient wheat production የምንለው አየር ንብረት ለውጥን የሚቋቋም የስንዴ አመራረት ዘይቤን መከተል። ስንዴን ኢትዮጵያ ከዚህ በፊት በዝናብ ክረምት ነው የምታመርተው። አሁን ባለፉት 5 ዓመታት ከ3000 ሄክታር ዘንድሮ ወደ 3 ሚሊዮን ሄክታር ስንዴን በመስኖ የማልማት ስራ almost በጣም በጣም ትልቅ ለውጥ ያመጣና ይሄም ዝናብ ቢኖርም ባይኖርም ኢትዮጵያ ስንዴ ማምረት እንደምትችል ያረጋገጠችበት ነው።
የአየር ንብረት ለውጥ ተጽዕኖን ለመቋቋምና አረንጓዴ ኢኮኖሚን ለመገንባት የሰራችውን ስራ አስቀድማ ለዓለም ያሳየችው ኢትዮጵያ በመሪዋ ጠቅላይ ሚኒስትር ዶክተር አብይ አህመድ በኩል በጉባኤው ጊዜው የትብብርና የተግባር ነው ስትል ድምጿንም አሰምታለች።
While activism is necessary, action is what will get us.
በዚህ ጉዳይ ላይ ቅስቀሳዎችን ማድረግ አስፈላጊ ቢሆንም ከውጤት የሚያደርሰን ግን ተግባር ነው። ስኬት በብቸኝነት ሊመዘን የሚችለው በስራ ነው። እዚህ የተሰበሰብነው ከበረሃማነት ወደ ምድራዊ ገነትነት በቀድሞ መሪ ሼክ ዛይድ ቢን ሱልጣን አልናህያን አመራርነትና ራዕያቸው በተቀየረችው የተባበሩት አረብ ኤሚሬቶች ውስጥ ነው። ለአየር ንብረት ለውጥ መፍትሄ የኮፕ 28 ፕሬዝደንት ላሳዩት ቁርጠኝነት ያለኝን አድናቆት መግለጽ እፈልጋለሁ። ክቡራትና ክቡራን፣ አፍሪካ የአየር ንብረት ለውጥን ለመከላከል በሚደረገው ጥረት ውስጥ ጠንካራው አጋር ናት። እናም የአረንጓዴ ልማት በአህጉሪቱም ሆነ በዓለም አቀፍ ደረጃ እውን እንዲሆን እንፈልጋለን። ሆኖም አፍሪካ አሁን በአየር ንብረት ለውጥ ላይ ያላት አበርክቶ ዝቅተኛ ቢሆንም እንኳን እየደረሰብን ያለው ችግር ግን ከፍተኛ ነው። ድርቅ፣ ከፍተኛ ጎርፍ፣ የቁም እንስሳት ሀብት መጥፋት ባለፉት ዓመታት የሕዝባችንን ሕይወት እየፈተኑ ከሚገኙ ከብዙዎቹ የአየር ንብረት ለውጥ ቀውሶች መካከል ተጠቃሾቹ ናቸው። ኢትዮጵያ ፕላኔታችንን የመጠበቅና እንድታገግም የማድረግ ትግል ለእድገትና ብልጽግና የሚደረግ ትግል አድርጋ ትቆጥረዋለች። የአየር ብክለትን ለመቀነስና ችግሮችን መቋቋም እንዲቻል ከሰራናቸው ሀገር በቀል ተግባራት መካከል የተወሰኑትን እንድገልጽ ፍቀዱልኝ። በመጀመሪያ የኢትዮጵያ የአረንጓዴ አሻራ መርሃ ግብር ይገኛል። ይህ መርሃ ግብር በ2019 የተጀመረ ጠንካራና ተፈጥሯዊ መፍትሄ ነው። ባለፉት 5 ዓመታት በመላ ሀገሪቱ 130 ሺህ የችግኝ ማፍያ ጣቢያዎችን አቋቁመናል። በየዓመቱም በሚሊዮን የሚቆጠሩ ዜጎችን በችግኝ ተከላና እንክብካቤ ውስጥ ማንቀሳቀስ ችለናል። የእኛ የአረንጓዴ አሻራ መርሃ ግብር አጣዳፊ ለሆነው የአየር ንብረት ለውጥና ማህበራዊ ኢኮኖሚያዊ ችግሮች ወቅቱን የጠበቀ ምላሽ ነው። ይህም የካርበን ልቀትን ለመቀነስ፣ ያለንን ብዝሃ ሕይወት ለመጠበቅ፣ የስራ ዕድልን ለመፍጠርና እንደ ቱሪዝም ያሉ ዘርፎችን በፍጥነት ለማሳደግ ይጠቅመናል። ይህ initiative 32.5 ቢሊዮን ችግኞችን በመትከል አስገራሚ ስኬት ያስመዘገበ መሆኑን ስናገር ኩራት ይሰማኛል። ግባችን በ2026 50 ቢሊዮን ችግኞችን መትከል መቻል ነው።
ይህ initiative ሲጠናቀቅም በዓለም ግዙፉ የደን መልሶ ማልማት ፕሮጀክት ይሆናል። በዚህ initiative ችግኞችን ከጎረቤት ሀገራት ጋር እየተጋራን በመሆኑም የ initiative በጎ ተጽዕኖ ድንበር የተሻገረም ነው። ይህ initiative እንደ የአፍሪካ የደን ሀብት መልሶ ማገገም initiative እና ታላቁን የአረንጓዴ ግንብ ለመፍጠር የተያዘውን እቅድም በማቀላጠፍ ረገድ ተጨማሪ ጠቀሜታ ያለው ነው። ሌላው ደግሞ የምግብ ስርዓታችንን በመቀየር ሂደት የሚኖረው ሚና ነው። እኛ የአየር ንብረት፣ ብዝሃ ሕይወት፣ ውሃ፣ ሰዎችና የምግብ ስርዓት ጠንካራ የእርስ በርስ ግንኙነት አላቸው ብለን እናምናለን። ድርቅን መቋቋም የሚችሉ ሰብሎችን አልምተናል። ከአየር ንብረት ጋር ተስማሚ የሆኑ የመስኖ ቴክኖሎጂዎችንም የመጠቀም ስኬታማ የሆኑ ጣልቃ ገብነቶችን ወስደናል። ሌላው ተጠቃሽ ጉዳይ ትልቁ ሀገራዊ የስንዴ ልማት ፕሮግራማችን ነው። በአንድ ዓመት 6 ሚሊዮን ሄክታር መሬት በማረስ በአፍሪካ ትልቁ የስንዴ አምራች ሀገር ሆነናል። ይህ አስርት ዓመታትን ካስቆጠረ የስንዴ ገቢ ንግድ ጥገኝነት ወደ ስንዴ ለውጭ ገበያ አቅራቢ ሀገርነት አሸጋግሮናል። ይህንንም የአረንጓዴ አሻራ መርሃ ግብራችን አካል በማድረግ የተለያዩ ሰብሎችንና ፍራፍሬዎችን የማምረት አቅማችንን ለማሳደግ አስችሎናል። ሌላኛው በስፋት እየሰራንበት ያለነው የታዳሽ ኃይልና ከብክለት የጸዳ የኃይል አማራጭ አቅርቦትን ነው። ኢትዮጵያ የውሃ፣ የፀሐይ፣ የንፋስ፣ የጂኦተርማል የኃይል ምንጮችን አቅም በማስፋት ከ16,000 በላይ ሜጋዋት ኃይልን ማመንጨት አቅም ያላት ናት። ግባችን በ2030 አሁን ካለንበት የኃይል ማመንጨት አቅማችን በ3 እጥፍ እንዲሁም የኃይል አጠቃቀማችንን ደግሞ በ2 እጥፍ ማሳደግ ነው። ይህም ዓለም አቀፍ የኤሌክትሪክ ኃይል የማግኘት መብታችንን ለማስፋት፣ በባዮማስ የኃይል ምንጮች ላይ ያለንን ጥገኝነት ለመቀነስና ኢንዱስትሪዎቻችን በ2050 ከብክለት ሙሉ በሙሉ ነፃ በሆነ መልኩ የማምረት አቅማቸውን ለማሳደግ የያዝነውን ግብ ለማሳካት ይረዳናል። በመጨረሻም ትልቅ ስራ እየሰራንበት ያለው የትራንስፖርት ዘርፍ ይጠቀሳል። በዘርፉ የምንከተለው ፖሊሲ ሙሉ በሙሉና በከፊል በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን መጠቀምን የሚያበረታታ ነው። ይህ ደግሞ በማክሮ ኢኮኖሚው ትልቅ ሸክም ሆኖ ያለውን ነዳጅን ከውጭ ለማስገባት ያለብንን ጫና ይቀንሳል። በተመሳሳይ የኢትዮጵያ አየር መንገድ አዳዲስ ዘመናዊ የኃይል አጠቃቀምን የሚከተሉ አውሮፕላኖችን እየተጠቀመ ይገኛል።
By acquiring new energy efficient aircrafts.
ድርጊት ይቅደም የሚለው ነው። በርካታ ዓመታት ተናግረናል፣ ተወያይተናል። አሁን በተጨባጭ ለኢትዮጵያና ለአፍሪካ የሚያስፈልገው ድርጊት ነው፣ ተጨባጭ እርምጃ ነው የሚያስፈልገው። በዚህ ረገድ ኢትዮጵያ ተጨባጭ ድርጊት ውስጥ ገብታለች በሚል የአረንጓዴ አሻራ በአካባቢ ጥበቃ፣ በምግብ ዋስትና፣ በሌማት ትሩፋት በተለይም ደግሞ ግብርናን ማዕከል በማድረግ የተጀመሩ የስንዴ ምርትን ከገዢነት ወደ ላኪነት የተሸጋገረችበትን ስኬታማ ስራ አቅርቧል። በአትክልትና ፍራፍሬም ረገድ የተደረጉ ጅምር ስራዎችን አቅርቧል። በተለይም ደግሞ ባለፉት በ5 ዓመት ውስጥ ኢትዮጵያ 50 ቢሊዮን ችግኞች ለመትከል ዝግጅት እያደረገችና ዝግጅት ስታደርግ እንደቆየችና ባለፉት ዓመታት ከ32.5 ቢሊዮን በላይ ችግኞችን እንደተከለች፣ በቀሪዎቹም 2-3 ዓመታት 50 ቢሊዮን ለመድረስ ከፍተኛ ርብርብ እያደረገች መሆኑንና ይሄ አሁን ባለንበት ነባራዊ ሁኔታ የመላ ኢትዮጵያን በባለቤትነት የሚተገብሩት ከችግኝ ማፍላት እስከ መትከል እስከ መንከባከብ ድረስ ያለው መላ የኢትዮጵያ ሕዝብ በጋራ ተቀናጅቶ በነቂስ ወጥቶ የሚያደርገው እንቅስቃሴ በመሆኑ ከመንግስት አጀንዳነት አልፎም የህብረተሰብ ጥያቄ፣ የህብረተሰብ ባለቤትነትን እና ባለቤትነትን ያረጋገጠ አሳታፊና አካታች ፕሮግራም ነው እና ይሄ አይነቱን አገር በቀል የኢኮኖሚ ማሻሻያ ላይ ትኩረት ያደረገን ስራ የበለጸጉ ሀገሮች መደገፍ ይኖርባቸዋል። ታዳጊ ሀገሮች በአየር ንብረት ለውጥ የሚደርስባቸው ችግር ከድህነት፣ ከስር ከሰደደ ድህነት እንደዚሁም ደግሞ ከእዳ እና ከፋይናንስ አቅርቦት ችግር ሊወጡት የማይችሉት በመሆኑ እንደ ኢትዮጵያ አይነት በጣም ስኬታማ ስራ እያከናወኑ ላሉት ሀገሮች፣ የበለጸጉ ሀገሮች ድጋፋቸውን አጠናክሮ መቀጠል እንዳለባቸው ነው አስምረው የተናገሩት።
በተባበሩት አረብ ኤሚሬቶች ጠቅላይ ሚኒስትር ዶክተር አብይ አህመድ በኮፕ 28 ጉባኤ ከመሳተፍ ጎን ለጎን ከተለያዩ ሀገራት መሪዎች ጋርም ተገናኝተው መክረዋል።
ጠቅላይ ሚኒስትር አብይ አህመድ በዩኤኢ ባደረጉበት ቆይታ የተለያዩ የሁለትዮሽ ውይይቶችም እያካሄዱ ነበረ። አንደኛው ያካሄዱት የነበረው ከቤልጅየም ጠቅላይ ሚኒስቴር ጋር ነበረ። ከእሳቸውም ጋር በነበራቸው ቆይታ ከዚህ በፊትም በተገናኙባቸው ጉዳዮች ላይ ቀጠናዊ፣ አህጉራዊ የሆኑ ጉዳዮች ላይ እና በ bilateral ጉዳዮች ወይም በሁለትዮሽ ጉዳዮች ላይ ተወያይተዋል። እንዲሁም የኩባውን ፕሬዚደንት አግኝተው ነበር። እንደምናውቀው በቅርብ ጊዜ ውስጥ የኩባ ምክትል ፕሬዚደንት ኢትዮጵያ ላይ ይፋዊ ጉብኝት መጥተው ነበረ። ከነሱ ጋርም በትምህርት፣ በጤናና በቱሪዝም ላይ አብረው ለመስራት እንደተግባቡ እናስታውሳለን። በዚህም ደግሞ ውይይታቸው ከፕሬዚደንቱ ጋር የበለጠ እነሱ ጉዳዮች ላይ አጽንኦት ሰጥተዋቸው ተነጋግረዋል። ከጎንዮሽ ደግሞ እንደዚህ አይነት መድረኮች ምን አይነት እድል ይፈጥራሉ? የተለያዩ ሀገር መሪዎችን በአጠር አጠር ያሉ side event ኦች ላይ የማግኘትና መወያየት አለ። በዚህም አግባብ ክቡር ጠቅላይ ሚኒስትር ከተለያዩ የሀገር መሪዎች ጋርና የዓለም አቀፍ ተቋማት መሪዎች ጋር ተገናኝተው የተለያዩ ጉዳዮች ላይ ተወያይተዋል ማለት ነው።
ይህ የኢትዮጵያ አረንጓዴ አሻራ መካነ ርዕይ ባለፉት ዓመታት በሀገር አቀፍ ደረጃ አካባቢን ለመጠበቅ የተሰሩ ስራዎችና እያንዳንዱ ተግባር ከስርዓተ ምግብ ጋር እንዴት ተዛምዶ እየተከናወነ እንዳለ የሚያሳይ ነው። በሀገር ውስጥ ሁሉም መልክዓ ምድር ከደጋ እስከ ቆላ የሚበቅሉ ተክሎች በመካነ ርዕዩ ውበትን ተላብሰው ዋነኛ የጉብኝት መዳረሻም ሆነዋል። በዚህ ከሀገር መሪ እስከ ኮሌጅ ተማሪዎች እየተገኙ የኢትዮጵያውያንን የእጅ ስራም ተመልክተዋል።
The Prime Minister's initiative on Green Legacy is absolutely spectacular.
በአረንጓዴ አሻራ መርሃ ግብር የጠቅላይ ሚኒስትሩ አነሳሽነት አስደናቂ ነው። ኢትዮጵያ አሁን ላይ ከውጭ ከማስገባት ወደ ውጭ መላክ ተሸጋግራለች። በስንዴ፣ በሩዝ፣ በአትክልቶች፣ በፍራፍሬ የመጣው እድገት አስደናቂ ነው። እየተካሄደ ያለው አብዮት የሚያስደንቅ ነው። ይህ ሁሉ እየተከናወነ ያለው አካባቢን በመጠበቅና ብዝሃ ሕይወትን በመንከባከብ ነው። የኢትዮጵያ አረንጓዴ አሻራ መርሃ ግብር በአፍሪካ ብቻ ሳይሆን በዓለምም እጅግ የተለየ ነው።
Something I think that is unique, not just in Africa, but in the world.
The Ethiopian Green Legacy Project is they're doing incredible things, planning.
የኢትዮጵያ አረንጓዴ አሻራ መርሃ ግብር የማይታመን ስራ የተሰራበት ነው። በአጭር ዓመት ውስጥ ከ30 ቢሊዮን በላይ ችግኝ ተተክሏል። ይህ የሚያሳየው የአየር ንብረት ለውጥን ለመከላከል ኢትዮጵያ ከመናገር ይልቅ ተግባርን መምረጧ ነው።
Mitigate against climate change instead of just speaking.
አሁን እዚህ ጋር የሚሰበሰበው ሰው ትልቁ resource mobilization ነው። እኛ በችግሩ ውስጥ አላዋጣንም። ይሄ ችግር የመጣብን ሌሎች ሀገሮች ተፈጥሮን አላግባብ ስለተጠቀሙ ነው የሚል ለዚህ ገንዘብ እናሰባስብ ነው። አሁን የ Green Legacy ኢትዮጵያ የጀመረችው ዋናው ለሌላው አገሮችም ምሳሌ የሚሆነው ለሪጅኑም ለሌላው በራሳቸው ጥረት በህዝቡ ጥረት ከ30 ቢሊዮን በላይ ዛፍ መትከል አንዱ ተጨባጭ ሌሎች ከ World Bank ገንዘብ ሳትለምን ከሌሎች ሀገሮች ገንዘብ ሳትለምን በራስ ጥረት በህዝብ ጥረት በመሪዎች አስተባባሪነት የተገኘው ነገር ይሄ ትልቅ ነገር ነው። ይሄን ለሌሎች ለሪጅኑ ሀገሮችም ለማስተላለፍ እንግዲህ ኢትዮጵያ ዛፎችን እየወሰደች ለሪጅኑ ሰዎችም ለሪጅኑ ሀገሮችም እያከፋፈለች ነበር። Symbolic significance ኡ በጣም ትልቅ ነው።
For the environment and protection, Ethiopia gave a lot of plant, so that it is show that the community between two countries
ለአካባቢ ጥበቃ የሚውል ኢትዮጵያ ለጅቡቲ በርካታ ችግኞች ልካለች። ይህ በሁለቱ ሀገራት መካከል ትብብርን በሚገባ የሚያሳይና ለልጆቻችን የሚተርፍ ነው። ይህ ለአፍሪካ ጥሩ ምሳሌ ነው።
live kids, and so it is a good example for Africa.
ይሄ የሚያሳየው ምንድን ነው? አንደኛ እንደው ሀብታም ስለሆንክም አይደለም ተጽዕኖ መፍጠር የምትችለው፣ ስለሌለህም አይደለም ተጽዕኖ አለመፍጠር የምትችለውና የ leadership commitment የሚታይ፣ የአመራር ውሳኔ commitment እና vision የሚታይበትን መድረክ ስለሆነ የትኛውም እንግዲህ የዓለም መንግስታት እንበለው፣ head of state እንበለው፣ delegation እንበለው ኢትዮጵያን ሳያነሱ በዚህ የአረንጓዴ ልማት ላይ፣ የአካባቢ ጥበቃ ላይ አለማንሳት የማይቻልበት ደረጃ ላይ ደርሷል እና ይሄ ምን ማለት እንደሆነ ለዓለምም ትምህርት እየሰጠ ያለበትን ሁኔታ ነው እየተገነዘብን ያለ ነው። ምክንያቱም ያላቸውም ከንግግር በዘለለ action ላይ ስለማይታዩ ብዙ ጊዜ ዓለም በዚህ ደረጃ ስለ አንድ አጀንዳ በጋራ በሚሰበሰብበት የጋራ አጀንዳ ላይ የሚቆጠርን ውጤት ይዞ መገኘት በጣም ትልቅነት ነውና እኔም የአመራሩ አካል በመሆኔ በጣም ደስታ ይሰማኛል።
ኢትዮጵያ በአረንጓዴ አሻራ መርሃ ግብር የደን ዛፎችን ብቻ ሳይሆን የፍራፍሬ ተክሎችን በስፋት ተክላለች። ሁለቱን አቀናጅታ በማስኬድ በምግብ ራሷን ለመቻል እየሰራች ያለችው ስራ በብዙ ልምድ የሚቀሰምበት እንደሆነም ጎብኚዎች አንስተዋል።
Well, this is clearly a situation of walk the talk.
ይህ በግልጽ የተናገርከውን መተግበር ነው።
Conferences are usually about talk, but when you go back to
ኮንፈረንሶች ብዙ ጊዜ የንግግር ናቸው። ወደ መጣህበት ተመልሰህ የተባለውን መተግበር ነው ዋናው።
those programs that
ኢትዮጵያ አሁን ስለ አየር ንብረት ለውጥ የሚወሰኑ ውሳኔዎችን ወደ ተግባር መለወጥ የሚያስችሉ ተቋማትን ገንብታለች።
and of the Conference of Parties for Climate Change.
የኢትዮጵያ የአረንጓዴ አሻራ ተሞክሮ ምን ያህል በሌላ ሀገራትም inspire እንዳደረገ ወይም ተነሳሽነትን እንደፈጠረ እንደ ኢትዮጵያውያን መዘንጋት የለብንም። ይህንን ስል እንግዲህ በዚህ ባለንበት እንግዲህ በፈረንጆች አቆጣጠር በ2023 ዓመተ ምህረት ብቻ አራት ሀገራት እንደዚህ bold የሆኑ practical ወደ ተግባር ሊያስገቡ የሚችሉ የዛፍ ተከላ initiative ኦችን announce አድርገዋል። አንደኛው ካናዳ የ2 ቢሊየን ዛፎችን የመትከል መርሃ ግብር በቅርብ ጊዜ announce አድርገዋል። ከዛ በኋላ አሜሪካን ሀገርም 1 ቢሊየን ዛፎችን የመትከል መርሃ ግብርን announce አድርገዋል። ሳውዲ አረቢያ 10 ቢሊየን ዛፎችን የመትከል መርሃ ግብርን announce አድርገዋል እና በቅርብ ደግሞ ጊዜ ጎረቤት ሀገራችን ኬንያ ራሱ 15 ቢሊየን ዛፎችን ለመትከል አላማ ይዘው እየተንቀሳቀሱ ነው ያሉት እና እነዚህ ሁሉ እንግዲህ ከኢትዮጵያ ካደረገቻቸው ባለፉት 5 ዓመታት ጥረት ጋር የተያያዙ ናቸው።
ኢትዮጵያ በኮፕ 28 በማደግ ላይ ያሉ የራሳቸው የባህር በር በሌላቸው ሀገራት ልዩ የአየር ንብረት ለውጥ ተጋላጭነት ዙሪያ በመከረ ጉባኤ ላይም በገንዘብ ሚኒስትሩ አህመድ ሽዴ አማካይነት ተሳትፋለች።
በዚህ ላይ ኢትዮጵያ ያንጸባረቀችው ዋናው አቋም የራሳቸው የባህር በር የሌላቸው ታዳጊ ሀገሮች በተለይ በልማት ስራዎቻቸው ላይ፣ በአካባቢ አየር ንብረት ለውጥ ጥበቃ ላይ ተጨማሪ ጫና አለባቸው። ያ ምን ማለት ነው? የሎጂስቲክስ ወጪያቸው፣ የትራንስፖርት ወጪያቸው ከሌሎች ሀገሮች በንጽጽር ከፍ ያለ ነው የሚሆነው። እንዲሁም የራሳቸው የባህር ወደብ የሌላቸው ሀገሮች በብዙ አገልግሎት ቅልጥፍና ላይ ያው በጎረቤት ሀገሮች ላይ ስለሚመሰረት ካለባቸው የመሰረተ ልማት ክፍተት ጋር ተገናኝቶ የራሳቸው vulnerability ያለባቸው ስለሆነ እነዚህ ሀገሮች አንድ ላይ በመሆን በተለይ ዓለም አቀፍ የልማት አጋሮች እና መንግስታት በጠቅላላ ለነዚህ የራሳቸው ባህር በር የሌላቸው ታዳጊ ሀገሮች ተጨማሪ ትኩረት መሰጠት እንዳለበት፣ በተለይ ኢትዮጵያ ደግሞ ይህንን ሁኔታ ለመቋቋም እያደረገች ያደረገችው ውጤታማ ጥረት በሚገባ ቀርበዋል። በተለይ የአዲስ አበባ ጅቡቲ በመብራት ኃይል የሚንቀሳቀሰው ስታንዳርድ ባቡር ከጅቡቲ መንግስት ጋር በጋራ በማልማታችን፣ የጅቡቲ ኮሪዶር ላይ በተደረገው ኢንቨስትመንት የተሻለ የሎጂስቲክስ ቅልጥፍና ለማግኘት የሚያስችል ደረጃ ስራዎች የተሰሩ እንደሆኑ፣ ከሌሎች ጎረቤቶችም ጋር ኢትዮጵያ በመሰረተ ልማት ለመተሳሰር በቀጠናው regional ውህደት ተጨማሪ የባህር አቅም እንዲፈጠር፣ የባህር አገልግሎት አቅም እንዲፈጠር ምን ምን ስራዎች እየሰራች እንደሆነ፣ በተለይ ደግሞ በአረንጓዴ መርሃ ግብር ዙሪያ የ Green Legacy ፕሮግራማችን እጅግ በጣም ውጤታማ በሆነ መልኩ የተሰራ መሆኑን፣ ከዛ በተጨማሪ የኢነርጂ ልማታችን በዋነኛነት ከታዳሽ መሆኑ፣ የገርድ ግድባችን እያለቀ መሆኑና ይሄም ለታዳሽ ኃይል ምንጭ ከፍተኛ አስተዋጽኦ ለቀጠናው የሚያበረክት መሆኑን፣ በአጠቃላይ በኢትዮጵያ በተፈጥሮ ሀብት እንክብካቤ፣ በዘላቂ ግብርና፣ በታዳሽ ኢነርጂ ልማት ላይ ከብዙ አገሮች በሚታይበት ጊዜ በጣም ትላልቅ ግዙፍ ውጤታማ ስራዎች የተሰራ መሆኑና የባህር ወደብ የራሳችን የባህር በር አለመኖር የሚያመጣብንን ጫና የበለጠ ድጋፍ የሚያስፈልገን መሆኑን፣ በተለይ ደግሞ ኢትዮጵያ ከቀጠናው ሀገሮች ጋርና ከሌሎች የዓለም አቀፍ ተቋማት ጋር በዚህ ዙሪያ በተጨማሪ መስራት እንደምትፈልግና ለዚህ በተመለከተ የአጋርነት ይሄ ጉዳይ ምንድን ነው partnership የሚባለው collaboration ከልማት አጋሮች ጋር፣ ከሌሎች ትላልቅ የ bilateral ና multilateral ተቋማት ይሄንን ተጨማሪ ተጋላጭነት ለማቋቋም የሚያስችል እገዛ መደረግ እንዳለበት፣ በተለይ ደግሞ የዕዳ ቅነሳ፣ በአሁኑ ጊዜ የዕዳ ጫና ብዙ ሀገሮችን እያስቸገረ ይገኛል። የራሳቸው የባህር በር የሌላቸው ሀገሮች ደግሞ ያለባቸው ዕዳ ጫና ካለባቸው የራሳቸው የባህር በር አልባ አለመኖር ጋር ተገናኝቶ ጫና ስላለባቸው ይሄም ጉዳይ ታሳቢ መደረግ እንዳለበት፣ በአጠቃላይ የሰራን ያለውን ስኬታማ ስራ፣ ያለብንን የባህር በር የራሳችን የባህር በር አለመኖር ጫናን ለመቋቋም ከጎረቤት ሀገሮች ጋር የምናደርገው፣ በተለይ ደግሞ ከጅቡቲ ጋር እያደረግነው ያለው ስራ በጣም በጥሩ ምሳሌነት የሚጠቀስ መሆኑና ይህንን በተጨማሪነት ኢትዮጵያ ከብዙ ሀገሮች ጋር ከጎረቤቶች ለመስራት የምትፈልግ መሆኑን፣ ኢትዮጵያ በመልካም ጉርብትና በጋራ እሳቤ ከሁሉም ጋር ለማልማት ዝግጁ መሆኗን፣ በተለይ ደግሞ ጎረቤት ሀገሮችም ኃላፊነት ያለባቸው መሆኑን፣ እንዲሁም ዓለም አቀፍ የልማት አጋሮች በዚህ ዙሪያ ኢትዮጵያን በማገዝ ረገድ ተጨማሪ ኃላፊነት መውጣት እንዳለባቸው፣ ለዚህም ዓለም አቀፍ አጋሪነቱ ተጠናክሮ መቀጠል እንዳለበት ነው ኢትዮጵያ አቋሟን ያንጸባረቀችው።
ኢትዮጵያ በኮፕ 28 በብዙ ብሔራዊ ጥቅሟን ለማስጠበቅ የሚያስችሉ ተግባራትን ማከናወኗ ተገልጿል። የዚህ ስኬት መሰረት በየክረምቱ በብርድና በጭቃ ውስጥ በትጋት አንድ ሆነው አካባቢያቸውን ለመጠበቅ ችግኝ የተከሉ ዜጎቿ ናቸው።
ኮፕ 28 የፕሮግራሙ በተዘጋጀበት ቦታ ላይ የኢትዮጵያ ቤት አለ። በጣም ለጎብኚዎች በሚመች ቦታ፣ ማዕከል በሆነ ቦታ የተዘጋጀ ነው። በጣም ትልቅ ነው። ኢትዮጵያ ውስጥ የተዘጋጀ ነው የሚመስለው። እዛ ላይ ደግሞ እኛ የአረንጓዴ ልማት ስራዎቻችን በተግባር እዚህ አምጥተን ተክለን ያሳየንበት ሁኔታና መዓት ጎብኚዎችን መጥተው፣ በጣም ብዙ ጎብኚዎች ከመሪዎች ጀምሮ የተለያዩ ባለስልጣናት፣ ዓለም አቀፍ ድርጅቶችን የሚወክሉ እንዲሁም ተሳታፊዎች መጥተው የጎበኙበት አግባብ ነው ያለውና የራሱ የዲፕሎማሲ ስራ የተሰራበት ነው። የሁለትዮሽ ስብሰባዎች ሳይቀር እዚህ ተደርገዋል። ክቡር ጠቅላይ ሚኒስትራችን ያገኟቸው መሪዎች በዚሁ በኢትዮጵያ ቤት ውስጥ በግማሽ እዚህ ነው ያደረግነውና እዚህ መሪዎችን መጥተው ጎብኝተዋል። የራሱ የዲፕሎማሲ ስራ አካል ገጽታችንን የሚገነባ፣ የሀገራችንን ገጽታ ከፍ ያደረገበትና ትልቅ አስተዋጽኦን ያበረከተ፣ በአካል የታየ ደግሞ የአረንጓዴ ልማት ስራችንን ያሳየንበት መድረክና ተሳትፎ ነው ብዬ ነው ማምነው። ይሄ እንግዲህ የኢትዮጵያ ሕዝብ በሀገር ቤት ያደረገው ተሳትፎ፣ በአረንጓዴ ልማት ያደረገው ተሳትፎ ከሀገር ተሻግሮ አሁን ደግሞ በዓለም አቀፍ መድረክ እየታየበትና የሀገርን ገጽታ እያስከበረ ያለበት ሁኔታ መሆኑን በደንብ የተላለፈበት ስለሆነ ይሄ የመላው ሕዝብ ተሳትፎ ለዲፕሎማሲ ስራ ሀገርን ተሻግሮ ደግሞ በዓለም አቀፍ መድረክ የራሱን እይታ ይዞ ስናሳይ የኢትዮጵያ ሕዝብ ተሳትፎ በአረንጓዴው ልማት ኢትዮጵያ ሕዝብና መንግስት ተሳትፎ በዓለም መድረክ የታየበት ከፍ ያለበት ስለሆነ ትልቅ አስተዋጽኦ ያበረከተ ነው። ይሄ ደግሞ የሁሉም ሕዝብ ተሳትፎና ለሌላው ሀገር ልምድ የሚሆን ነው።
ኢትዮጵያ አሁን በዲፕሎማሲው መስክ የሚገባትን ስፍራ ለማግኘትና ከሀገራት ጋር በሚኖራት ትብብር ብሔራዊ ጥቅሟን በላቀ ለማስጠበቅ እየሰራች ያለችው ስራ ውጤት እያመጣ ይገኛል። ከሰሞኑ የተደረጉ ጉብኝቶችና በዓለም አቀፍ መድረኮች የተገኙ እውቅናዎች የዚህ አንዱ ማሳያ ናቸው።